በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። እንኳን ለሰማዕቱ ቅዱስ ሚናስ ዓመታዊ የቅዳሴ ቤት በዓል በሰላም አደረሳችሁ አደረሰን። ቅዱስ ሚናስ ምእመን ሰማዕት። ቅዱስ ሚናስ ማር ሚና በምድረ ግብጽ ተወዳጅ ከሆኑ ሰማዕታት ዋነኛው ነው። ልክ በሀገራችን ቅዱስ ጊዮርጊስ ልዩ ቦታ እንዳለው ሁሉ ግብፃውያን ማር ሚናስን ጠርተው አይጠግቡትም። ምክንያቱም ከታላላቅ ሰማዕታት አንዱ በመሆኑና ዛሬም ድረስ ለጆሮና ለዓይን ድንቅ የሆኑ ተአምራትን ስለሚሰራ ነው። በተለይ ለታመመ፣ ለደከመና ለተጨነቀ ፈጥኖ ደራሽ ባለበጎ መድኃኒት ፈዋሽና አማላጅ ነው። ግብጽ ውስጥ ቅዱሱን የማያውቅ ሰው ካገኛችሁ እርሱ ኦርቶዶክሳዊ አይደለም ማለት ነው ሲባልም ሰምተናል። በነገራችን ላይ ለቅዱሳን ተገቢውን ክብር በመስጠት ታሪካቸውን በመጻፍ፣ በማጥናት፣ በመጽሔት፣ በፊልምና በመሳሰሉት ለሕዝብ በማስተዋወቅ ግብፃውያኑ ከኛ ብዙ እርቀት ሂደዋል። ዛሬ እንኳን የምንጠቀምበትን ስንክሳር 80% እጁን ያዘጋጁት እነርሱ ናቸው። አባቶቻችንና እናቶቻችን ኢትዮጵያውያን ቅዱሳን ግን አብዛኞቹ ተረስተው ቀርተዋል። መጽሐፍ ገድላቸውን ብል በልቶታል። ዛሬም የቤት ስራው የኛ ብቻ ነው። ወደ ቀድሞ ነገራችን እንመለስና ቅዱስ ሚናስ ትርጉሙ ታማኝና ብሩክ ማለት ነው። በ3ኛው መቶ ክፍለ ዘመን የነበረ የደጋግ ክርስቲያኖች ልጅ፣ በልጅነቱ የቅድስና ሕይወትን ያጣጣመ፣ በዘመኑ ሰው እጅግ ተወዳጅ የነበረ፣ ሀብትን፣ ክብርን፣ ስልጣንን ንቆ በጾምና በጸሎት የተወሰነ፣ በመጨረሻም በክርስቶስ ስላመነ ዓለም አላውያን የገደሉት ሰማዕት ነው። እርሱ ሰማዕት ከሆነ ከበርካታ ዘመናት በኋላ ምዕመናን ክቡሩ አካሉን ፈልገው ያጡታል። ክቡር አካሉን ፈልገው ያጡታል። የሚገለጥበት ጊዜ ሲደርስ ግን እርሱ የተቀበረበት ምድረ በዳ የጎበኞችና የእረኛዎች መዋያ የበጎችና የእረኛዎች ሙያ ነበርና ታምራትን አደረገ። አንድ እረኛ በጎቹ ድውያን ሆኑበት። በዚያ ሰሞን ከቅዱሱ መቃብር ላይ ጸበል ፈልቆ ነበርና እረኛው ተርታ ውሃ ነው ብሎ በጎቹን ሲያጠጣቸው አንዱ ድውይ በግ ወደ ጸበሉ በመዘፈቅ ዳነ። በዚህም የተገረመው እረኛ ሁሉንም የታመሙ በጎቹን አምጥቶ ነከራቸው፣ እነርሱም ተፈወሱ። ይህ ዜና በምድረ ግብጽ ሲሰማ ድውያን ሁሉ እየመጡ ይፈወሱ ገቡ። ግን እርሱም ሆነ እረኛው ምክንያቱን ማወቅ አልቻሉም። ነገሩ በሮም ንጉሥ ዘንድ ሲሰማ ሴት ልጁን ከሰራዊቷ ጋር ላካት። ምክንያቱም እርሷ ከብዙ ዘመን ጀምራ መጻጉዕ ነበረችና ፈውስን አጥታ ነበር። መጥታ ተጠመቀች፣ ፈጥናም ተፈወሰች። እርሷ ግን እንደ ሌሎች ያዳናትን ማንነት ሳታውቅ መሄድ አልፈለገችምና ሱባኤ ገባች። ቅዱስ ሚናስ በሌሊት ራእይ መጥቶ ስጋው እንዳለ ነገራት። እርሷም መሬቱን አስቆፍራ የቅዱሱን አካል በክብር አስወጣች። በዚያም በንጉሱ ትእዛዝ ምድረ በዳ ከተማ እንዲሆን ተቀየረ። ምድረ በዳው ከተማ እንዲሆን ተቀየረ። ስሙም መሪዮጥ ተባለ። ጸበሉ የነበረበት ቦታ ላይ የማር ሚናስ ቤተ ክርስቲያንን ታንጾበት በዚህች ዕለት ቅዳሴ ቤቱ ተከብሯል። አምላካችን ከቅዱስ ሰማዕት በረከት ይክፈለን፣ አሜን። አምላካችን ከቅዱሱ ሰማዕት በረከትን ይክፈለን፣ አሜን። ሰኔ 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ሚናስ ማር ሚናስ ሰማዕት ቅዳሴ ቤቱ። ወርሃዊ ቅዱስ ቂርቆስና እናቱ ኢየሉጣ። 2 ቅዱስ ኤፍሬም ሶርያዊ አፈበረከት። 3 ቅድስት እንባ መሪና። 4 ቅድስት ክርስቲና። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖሪያ እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የሚመስል ምስጢር ያለ ጥርጥር እግዚአብሔርንም የሚመስል ምስጢር ያለ ጥርጥር ታላቅ ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ሕይወት እንድናገር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር።